ቆምኩ።
Yes. ከየት ነው የገባሽው? ራስሽን አስታውቂ። Issue አለ አንቺ ጋር የምናወራበት።
እሺ፣ ነፃነት ዳኛቸው እባላለሁ። አሁን እድሜ 35 ነው። ምን አይነት issue አጋጠመኝ መሰለህ? ከቤተሰብ ኮሌስትሮል እና diabetes አለ። በእርግጥ hereditary ነው። የዛሬ አመት አካባቢ ሆስፒታል ሄድኩኝና ስመረመር prediabetic ነሽ plus ደግሞ ኮሌስትሮልሽ ከፍተኛ ሆኗል አለ። ወደ 205 አካባቢ ነበር። So lifestyle ሽን አስተካክዪና ከ3 ወር በኋላ ነው ያለኝ። ስጋ ተመጋቢ፣ እንቁላል፣ ወተት ተመጋቢ ነኝ። አትክልት አልወድም። So እነሱን ለማቆም ሞከርኩኝ። አትክልት ተመጋቢ ስላልሆንኩ ግን ሽሮ፣ ምስር ምናምን ነው የምበላው። እንጀራ እበላለሁ። ዳቦ፣ መኮሮኒ አልጠቀምም፣ ነጭ ነገሮችን። ግን አሁን እንደገና በጣም ግራ እጄን እያመመኝ ይሄ ወደ ልቤ አካባቢ ውጋት እየተሰማ ሲያስቸግረኝ በድጋሚ ሐኪም ቤት ሄድኩኝ። ስሄድ shoot አድርጓል። ወደ 257 አካባቢ ኮሌስትሮል ሆኗል። ያው prediabetic እንደሆንኩኝ ነኝ። ያው range ኡ ከ5.7 እስከ 6.5 ነው። ግን እኔ ያለሁት ወደ 6.1 አካባቢ ነኝ። አሁን ምን ተቸገርኩኝ? የአንተን ፕሮግራም አይ ስለነበረ ስጋውና ስጋ፣ እንቁላል፣ አቮካዶ ተጠቅሜ አስተካክላለሁ ብዬ ለመጀመር ሳስብ ደግሞ ስጋ እንዳትጠቀሚ ኮሌስትሮል አለሽ ተባልኩኝ እና ሲንታታብኝ ነው ወደ አንተ የመጣሁት ማለት ነው።
ዛሬ ምን በላሽ?
ዛሬ ተልባ በጁስ ነው ጠጥቼ የወጣሁት። ተልባ እና ሙዝ ፈጭቼ ጠጥቼ ወጣሁ። Smoothie ነገር አድርጌ ከዛ በኋላ እስካሁን አልበላሁም ዶክተር። ፍራቻ ማለት ነው። በቃ በጣም ያስጨንቀኛል። ምንድን ነው የምበላው የሚለው በጣም ያስጨንቀኛል።
Serious አናርጋ። Life ላይ serious መሆን አያስፈልግም። Fun እያደረግን ነው የምንማማረው እና የሳኩት ልስቅብሽ ፈልጌ ሳይሆን እንደምስቅብሽ ስለማውቅ ነው። ተልባ በምንድን ነው የጠጣሽ? በሙዝ ጁስ አድርገሽ?
ተልባውን በሙዝ ፈጨሁና ጠጥቼው ወጣሁ። እስካሁን በቃ ምንም ነገር አልተመገብኩም ከዛ በኋላ።
ቁርስ መሆኑ ነው።
አሁን ስጋውን አሁን ለብቻው ስጋ ልጠቀም ብል አሁን ምሳ እንኳን ለመብላት ኮሌስትሮሉን ፈራሁኝ።
አልሰማሁሽም።
አሁን ስጋውን ብቻውን አሁን እንጀራን እና ዳቦን avoid አድርጌ ስጋውን ብቻ ልጠቀም ብል አልችልም እና ዝም ብዬ ጉግልም ሳረግ ተልባ መጠቀም ኮሌስትሮል ይቀንሳል ምናምን ስለሚል ተልባውን ብቻውን መጠቀም በጣም እንትን ስለሚሆንብኝ በሙዝ ፈጨሁት። ስኳር ከማደርግ ሙዙ taste እንዲያደርግልኝ እሱን ተጠቅሜ ወጣሁ። አሁን ምሳ ምንድን ነው የምበላው የሚለው አስጨንቆኛል። ምሳም አልያዝኩም።
ሙዙ ስኳር የለውም በአንቺ ቤት?
ከይሄ ከነጩ ስኳር ይሻላል ብዬ ነው ዶክተር። በእርግጥ
ሰውነትሽ እኮ ያውቀው። ይኸውልሽ ሰውነትሽ ገብቶሻል። ተቀይሮ የመጣለትን ግሉኮስ ነው የሚያየው። ግሉኮሱ ከሙዝ ይምጣ፣ ከሩዝ ይምጣ፣ ከማር ይምጣ፣ ከለስላሳ ይምጣ፣ ከጁስ ይምጣ፣ ከእንጀራ ይምጣ፣ ከዳቦ ይምጣ አያውቀውም። እንግዲህ አንዱ ከአንዱ አይሻልም ማለት አይደለም። ትረጂኛለሽ። ገብቶሻል። እንዲያው ግንዛቤ በደንብ ከፍ ዋናውን ነገር ይኸውልሽ፣ አሁን ከ confusion ውስጥ ውጪ። ምክንያቱም ትክክል ነሽ አንቺ ገብቶሻል። ትልቁ appreciate ማድረግሽ ነገር ምንድን ነው? Fight ኡን ጀምረሽዋል። ገባሽ? ይሄን ነገር በዚህ ከቀጠልኩ ጊዜ በኋላ መድኃኒት ያስጀምሩኛል። መጀመሪያ ላይ የስኳር ያስጀምሩኛል። ከዚያ በኋላ ደግሞ የኮሌስትሮል ያስጀምሩኛል። ይሄ ደግሞ ብዙ አይለውጠኝ። Fight ኡን ሞክረሽዋል። ገባሽ? ግራ ነው የገባሽ። እሱን simple አደርግልሻለሁ፣ አትጨነቂ። Okay, not destiny። እንግዲህ በቤተሰብ በዘር አለ ስላልሽ ነው። በዘር ስኳር ስላለ አንቺ ትያዣለሽ ማለት አይደለም። Okay፣ ጥቂት ሰዎች በዘር okay ከፍተኛ ኮሌስትሮል ያመርታሉ። Familial hypercholesterolemia የሚባል ማለት ነው። Familial hypercholesterolemia በዘር okay ከፍ ያለ ኮሌስትሮል የሚያመርቱ ሰዎች አሉ። ያ exceptional ነው። ያንቺ እንደሱ አይመስለኝም። ያንቺ metabolic ነው። Metabolic ማለት ነው already የስኳር ቁጥጥርሽ normal አይደለም። የስኳር ቁጥጥር normal ካልሆነ ኮሌስትሮልም normal አይሆንም፣ ይያያዛሉ by the way።
ገባሽ? በደንብ እየገባሽ ነው ወይስ confuse እያረኩሽ ነው?
Yes፣ አይ ገብቶኛል።
ስለዚህ ይኸውልሽ ለኮሌስትሮል የምመገባቸው ምግቦች፣ ኮሌስትሮልን ከፍ እንዳይል የምመገባቸው ምግቦች፣ ስኳሬ ከፍ እንዳይል የምመገባቸው ምግቦች፣ ግፊቴ ከፍ እንዳይል የምመገባቸው ምግቦች፣ ቦርጬ እንዲጠፋ የምመገባቸው ምግቦች፣ የለም እንደዚህ አይነት ነገር፣ stop፣ ውጪ። ከዛ ይህ ትልቁ ነገር አሁን ከ confusion ውጪ። የታመምሽው ከውስጥ ነው። የታመምሽው ከየት ነው? ከውስጥ ሴሎችሽ ናቸው የታመሙት። Ignore አድርጊ ስኳሩን፣ ኮሌስትሮል የነገሩሽን ብዙ ብዙ የሰማሽውን እስከዛሬ የሰበሰብሽውን delete አድርጊ። መጀመሪያ የታመምሽው ከውስጥ ነው። የስኳር ከፍ ማለት ውስጥሽ የመታመምሽ ምልክት ነው። የኮሌስትሮልሽ ከፍ ማለት ከውስጥ ሴሎችሽ በሙሉ የመታመማቸው ምልክት ነው። ነበርሽ ቅድም?
ዶክተር፣ ድምፅ ጠፋብኝ።
ግድ የለሽም። አንድ ነገር ነው የደጋገምኩት፣ አትጨነቂ። ምንድን ነው ያልኩሽ? ገባሽ? ኮሌስትሮልሽ ከፍ ያለው፣ ስኳርሽ ከፍ ያለው የተለያዩ በሽታዎች አድርገሽ አታስቢ ነው ያልኩሽ። አሁንስ ይሰማል ድምፄ? Protect አድርገው ጤነኛ ሆነሽ እንድትቀጥይ ስለማድረግ ነው እንግዲህ ሰልጥነው ከኛ ጋር የመጡት። Okay፣ ማንኛውም እኛ ከኛ ሴሎች እኛን አያጠቁንም። ገባሽ? አያጠቁን። ለምን ያጠቁናል? እሱን መመለስ ያለብን። እንግዲህ በእሷ ልጅ ቀድማሽ የገባችው ልጅ ቆዳዋን ነው እንግዲህ የእሷ ሴሎች ማጥቃት የጀመሩት። የአንቺዎቹ ደግሞ joint ሽን ማጥቃት የጀመሩት። የአንዳንዶች ደግሞ የተለያየ አካል ክፍል ነው። ይሄ ትክክል አይደለም። ምን እያሉ ምን እንደሚያስቡ ታውቂያለሽ? እነዚህ ሴሎች joint ሽ ውስጥ ያሉ ፕሮቲኖች አሉ። እነሱ ፕሮቲኖች ባዕድ ናቸው ብሎ እኮ ነው እያጠቋቸው ያሉት። እንዴት ገባሽ? ልጅ እያለሽ እኮ በሰላም ነው የሰማሽ። Mute አድርጊ ወይ mute አድርጊ። Yes, so ልጅ እያለሽ እኮ just እነዛ ሴሎች ከበሽታ የሚከላከሉ ሴሎች ስትወለጂ ጀምሮ የነበሩ ናቸው። የ joint ሽ ውስጥ structure ም ስትወለጂ ጀምሮ የነበረ ነው። አብረው ተስማምቶ ነው ያሉት። Round ያደርጋሉ፣ ይዞራሉ፣ ይዞራሉ፣ ባዕድ ያሉ ፍለጋ ይዞራሉ። ዞሮ ዞሮ ሲመጡ እኮ የአንቺን joint ኦች መጋጠሚያ ውስጥ እኮ እያዩ ነበር የሚያልፏቸው። ያ የእኛ ናቸው፣ የእኛ አካል ናቸው እያሉ ነበር የሚያልፉ የነበረው። ለምንድን ነው ከጊዜ በኋላ እንዴ ይሄማ የወይንሸት እኮ የመጋጠሚያ አካል አይደለም ባዕድ ነገር ነው ብሎ በማሰብ ጦርነት ማወጅ የጀመሩት? ምን ተፈጠረ? እሱ ነው ገብቶሻል። ብዙ ጊዜ የምናወራው so ከገባችው ልጅ ጋር ስናወራ ነበር። የገባችው ልጅ በራሷ መንገድ ከዚህ በፊት live ላይ ገብታለች። Live ላይ ገብታ ምግብሽን ቀይር ያልናት ምግቧን ቀየረች። ዛሬ ለ witness መጣች። ብዙ ነገር የተቀየራለች። Lupus ኤ በጣም improve አድርጓል። Lupus ልክ እንደ rheumatoid arthritis autoimmune ነው። በጣም ተሻሽሏል። ፀጉሬ ይረግፍ ነበር። አሁን ፀጉሬ በጣም መብቀል ጀመረ። መላጣ ሆኖ ነበር አለች በ37 ዓመቷ። እንግዲህ ሴት ልጅ መላጣ ስትሆን አስቢ። ፀጉሬ ሳሳ ይነቃቀላል፣ መመለጥ ጀምሮ ነበር። አሁን ፀጉሬም እየበቀለ ነው። ቆዳዬም ጥሩ ሆኗል። ፊቴ አይኔ ያብጥ ነበር፣ አሁን normal ሆኗል አለች። ምግቧን የቀየረችው። Okay። ስለዚህ ምንድን ነው አንብቢ። Okay፣ ማንበብ ነው የግድ የ medical ሰው መሆን አይጠይቅም። እና rheumatoid arthritis ጋር የሚኖሩ ሰዎች okay በራሳቸው መንገድ ምግባቸውን ቀይረው የተገላገሉ ብዙ ሰዎች አሉ። Improve ያደረጉ ገብቶሻል። ሙሉ በሙሉ እንኳን መቀልበስ ባይችሉ improve አድርገው ያለምንም medication ወጥቶ እየገቡ ያሉ ሰዎች አሉ። የእነሱንም journey አንብቢ። ትልቁ ቁልፍ ነገር unmute አድርጊ እስቲ። ወደኋላ ሄጄ አንዳንድ ነገሮች እጠይቅሻለሁ። ከ mute ላይ አንሺ። Unmute አድርጊ። ወይኔ mute ላይ ነሽ። Unmute ማድረግ አስቸግሯታል መሰለኝ ይቺ ልጅ። ወይንሸት mute ላይ ነሽ። ወይንሸት ከ mute ላይ አንሺ። ወይንሸት ይሰማሻል? Connection poor ነው። ወይንሸት እንግዲህ autoimmune issue ን ያላት ድጋሜ እስቲ ላስገባት ሞክራለሁ። Serious ነው የሷ issue። ገና ልጅ ናት፣ 27 ዓመቷ። Serious ከሆነ medical issue ጋር ነው fight እያደረገች ያለችው። ወይንሸት ድጋሜ ከመጣሽ ያስገባሻለሁ። ሌላ ሰው serious issue አለኝ የሚል ሰው አንድ ቁጥር ይጻፍልኝ፣ ያስገባለሁ። Request ላኩልኝ። በቄ request አላክልኝም። በቄ BAKE። Request አላክም። Request መላክ ያስቸገረ ይመስለኛል። እሌኒ፣ እሌኒ ይሰማል? እሌኒ አይሰማም?